ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
እንደ አባ ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
ቀጥታ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በድጋሜ የነበርክ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር፣ በመንግሥትህ ሽረት የሌለብህ፣ በሕይወት ሞት የማይታሰብ፣ በባህሪ ክፋት የሌለ፣ በስጦታ ንፍገት የማይገኝ ሕያው አምላክ ኃያል ጌታ፣ ደካማውን እንደኔ ደካማውን ብርቱ፣ ብርቱውን ደካማ፣ ባለጤናውን ድውይ፣ ድውዩን ባለጤና፣ ባለጠጋውን ድሃ፣ ድሃውን ባለጸጋ የማድረግ ኃይል ያለ፣ ሁሉ ባንተ የሆነ፣ ሌሊትና ቀን ክረምትና በጋን በሰዓቱ የምታፈራርቅ፣ ከውጭ ሀገርና ከውስጥ ከሩቅና ከቅርብ ከተጠሩት ይልቅ እኛን መርጠህ በተቀደሰው ተራራ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ቃልህን እንድንሰማ የሰበሰብከን ስላደረክልን ሁሉ ልዩ ውለታ ከላይ በሰማይ በምድርና ከምድርም በታች ቅዱስ ስምህ የተመሰገነ ይሁን። የምወዳችሁ በፍጹም ፍቅር የምወዳችሁና በፍጹም ፍቅር የምትወዱ የተዋሕዶ ልጆች፣ ሌሊቱን ሁሉ ከእንቅልፋችሁ ነቅታችሁ ከድካማችሁ ተግታችሁ ስታገለግሉ እያደራችሁ መነኮሳት፣ ካህናት፣ ዲያቆናት እንዲሁም በመቅደሱ ዙሪያ ተሰጥኦ በመቀበል በጸሎት ተግታችሁ ያደራችሁ ባልቴቶች፣ ሽማግሌዎች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ታዳጊ ለሀገሪቱና ለቤተ ክርስቲያናችን ተረካቢዎች ሕፃናት ሁሉ ሁላችሁም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አላችሁ? አሁንም ደግሜ ደጋግሜ ሌላ የማደርግለት የምሰጠው ስጦታ የሌለኝ ድሃ ከፊቱ በመቆም ቅዱስ ስሙ ከላይ በሰማይ በምድርና ከምድርም በታች ለድንግል ልጅ ለኢየሱስ ክርስቶስ ክብር ምስጋና ይግባው።
አንድና ሁለት ተብሎ ለውድድር እንኳን መቅረብ በማይቻል ደረጃ ነው ምስጋናችን፣ ዝማሪያችን፣ ፍቅራችን፣ ስርዓታችን የ16 ዓመት ዕድሜ ያስቆጠረው አድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም እንግዲህ ብንኖር ለእግዚአብሔር ብንሞት ለእግዚአብሔር። ስራው እንኳን ተጠቃለለ፣ ስራው እንኳን ባለም ታወቀ፣ ስራውን እንኳን ዓለም አደነቀው፣ ስራውን እንኳን ዲያብሎስ ታስሮ ወደ ሲኦል ተጣለበት። በመልካም ስራችን አረጋጊ ዘመድ የሌላችሁ፣ እናት አባት የሌላችሁ፣ በሰይጣን በዲያብሎስ የታሰራችሁ ሁሉ እንኳን ከስራታችሁ ተፈታችሁበት። ሲሰክርም ይሞታል፣ ሲዘፍንም ይሞታል፣ ሲሰርቅም ይሞታል። ሰው የበረሃው መናኝ ታሪክ እየሰራሁ ነው ያለሁት። እንደ ሰይጣን ሳይሆን የኔ ስብከት እንደ ዋርዳ መንጫጫት አይደለም። ትክክለኛውን ነው። ዲያብሎስን እያነጣጠርኩ የምደርሰው የሥላሴ ላይ በዘመድ በወገን በቲፎዞ በወገን ብዛት ማጨብጨብ አይደለም የኛ ስራ። በትክክለኛው እውነተኛውን ክርስትና እየሰበክን ያለ ነውና ጥቅም፣ ገንዘብ፣ ብሔር፣ ቋንቋ የማንፈልግ ስለ ጽድቅ ብቻ አገለግላለሁ፣ ስለ ጽድቅ ብቻ ትገለገላላችሁ፣ ስለ ጽድቅ ብለን እንኖራለን። በኢየሱስ ክርስቶስ መከራ እየተቀበልን ይቀጥላል አገልግሎታችን። ከዚህ በላይ እንግዲህ ሰማይ መች ቢሆን እኔና እናንተን ለመፍጨት ምድርም ወፍጮ ትሆን ተራራውን ቢገለባበጥ እኔና እናንተን ለማድቀቅ ከክርስቶስ ፍቅር የሚለየን የለም። የፈራ የደነገጠ ወይም የሚፈራ የሚደነግጥ ከገለዓድ ተራራ ይሽሽ ይላልና እኛ ያለነው ሰማያዊ ስራ እግዚአብሔርን ስራ እየሰራ ነው። የእኛ ስራ የጽድቅ ስራ ነው። ትርፍ፣ ወረት፣ ስልጣን፣ ክብር ልናገኝበት ልንወደድበት አይደለም። በመከራችን የዘላለም ሕይወት ለመውረስ ስለሆነ የሚፈራ ደከመኝ፣ ታከተኝ፣ ራበኝ፣ ጠማኝ፣ ጠሉኝ፣ አሙኝ የሚል ካለ ይሽሽ። እዚህ ከጀግና ጋር የሚሰለፍ ግን እስከ ሞት ድረስ ነው። ወደ ትምህርታችሁ በያላችሁበት ተቀመጡ። አላስተዋሉ። የሚያስተውል ልብ ይስጣችሁ። ትምህርታችን ዛሬ በደብረ ዘይት ተራራ ግርጌ ባሉት ሁለት መንደሮች በቤተ ፋጌና ቢታንያ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ ከተራራዋ ግርጌ ቢታንያና ቤተ ፋጌ ላይ ሂዱ፣ ወደ መንደርህ ገስግሱ፣ አህያዋና ውርንጫዋን ታገኛላችሁ፣ ፈታችሁ አምጡልኝ ይል ነበር ኢየሱስ ክርስቶስ። እኔና እናንተን ከሰይጣን ማሰር የሚፈታ ተተብትበን ታስረን ያላገባብ ያለ ስርዓት ሰይፉ ጨንገር ሻንቂት ሻምበሶ ብሬ ጎለም እያላችሁ ነጭ በግ ዳንግሌ በግ ገብስማ ዶሮ ስትሉ የኖራችሁ ሰው በሰይጣን ታስራችሁ በዲያብሎስ ተተብትባችሁ በመተት በቡዳ በዛር በመናፍስት ርኩሳን ታስራችሁ ዘመናችሁ በከንቱ ያለፈ እነሆ ከስራታችሁ ሊፈታችሁ ነውና ፈታችሁ አምጡልኝ አላቸው። ማን ለምን ነው ቢላችሁ፣ ማንም ለምን ነው የምትፈቷቸው ቢላችሁ ለጌታ ያስፈልጉታል። ለጊዜው ጌታቸው በገንዘቡ የገዛቸው ድርቆሽ ቀልቦ ያሳደጋቸው ጌታቸው በቤት የሚያስተዳድራቸው ጌታቸው ነው። ለመጨረሻው ግን ያለም ሁሉ ጌታ ማን ነው? የድንግል ልጅ ኢየሱስ ክርስቶስ ነውና። እንዲህ ነው።
እንዲህ አድርገን ነው የምንመሰክርለት። ለመብል አይደለም፣ ለውሎ አበል አይደለም፣ ለደመወዝ አይደለም። የኔ አገልግሎት ስለ ጽድቅ ነው የምመሰክርለት፣ የአምላኬን ጌትነቱ፣ የፈጣሪን ጌትነቱ፣ ከአባቶች የተማርኩትን፣ ከመጽሐፍ ያነበብኩትን፣ በመንፈስ ቅዱስ የተረዳሁትን። የእኔ ትምህርት ይሄ ነው። በማንበብም ብቻ በመማርም ብቻ ሳይሆን በመንፈስ ቅዱስ የተረዳሁትን እውነታውን ነው ማስተላለፍ። ተዋሕዶ ኦርቶዶክስ ተዋሕዶ ሃይማኖት ትክክለኛ እንከን የለሽ ሃይማኖት የሚያሰራን እናገልግል ብንል እንድናገለግል፣ እንስራ ብንል እንድንሰራ መንገዱ እየተዘጋብን እንጂ ሃይማኖቱም ሃይማኖት ናት። እንከን የሌለባት ኦርቶዶክስ ተዋሕዶ ሃይማኖት ነው። ምንም አሰራር በተለያየ ጊዜ በተለያየ ቦታ የአሰራር ችግር ቢኖር ሃይማኖታችን ልንነቅፍ አይገባንም። ከሕጉ ላይ እንክርዳድ የሚቀላቅሉትን ሰዎች ለይቶ መውቀስ እንጂ ቤተ ክርስቲያናችን እንከን የላትም። ሃይማኖታችን እንከን የለም። አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት። ይሄ ነው ኤፌሶን ምዕራፍ 4 ቁጥር 5 ላይ። የተዋሕዶ ልጆች ወጣቶች አትዋሹ። ሃይማኖት ሸሚዝ አይደለም። ሃይማኖት ካልስ አይደለም። ሃይማኖት ካባ አይደለም፣ አይቀየርም። ዘንግ አይደለም፣ አይቀየርም። ሃይማኖት አንድ ነው። እግዚአብሔር አንድ ነው። ሃይማኖት አንድ ነው። ቤተክርስቲያን አንዲት ናት። በየሰዓቱ በየጊዜው በከፋን በስፋን ቁጥር የምንቀያይረው ጉዳይ አይደለም። አላስተዋሉ። ወንጌላዊ ዮሐንስ በወንጌለ መንግሥት እንደጻፈው በዮሐንስ ወንጌል ምዕራፍ 12 ቁጥር 16 ላይ አላስተዋሉ በሚለው ርዕስ ነው። ሰሞኑን በአጭር ፊደል ነው ርዕስ እያወጣሁ ማስተምራችሁ። አንበሳሜ ላይ 2 ቀን ጉባኤ ነበረ። የመድኃኔዓለም ቤተ ክርስቲያን አውደ ምሕረት እስኪጠብ ድረስ ስርዓት የጠበቀ ሕዝብ፣ አብሮ አደግ ሕዝብ፣ ከትልቆች ጋር አብሬ አድጌያለሁ። ከመነን በኋላ ተወልደው የቆዩኝም አሉ የ30 የ40 ዓመት ወጣቶች። እኔ ድሃው ምስኪኑ ደግሞ ለዚህ በቅቼ ከ40 ዓመት ምናኔ በኋላ ተመልሼ ከተወለድኩበት ሀገር ወንጌል ሰብኬያለሁ፣ አስተምሬያለሁና የእኛ አገልግሎት ዓለም አቀፍ ነው። ቦታ አይወስነው፣ ጊዜም አይገድበው። በኢንተርኔት፣ በቴሌቪዥን መስኮት፣ በላፕቶፕ መስኮት ዓለም እየተማረበት ይገኛል አገልግሎታችን። አሁን ግን ታጨበጭባላችሁ እንጂ ሱሬ ሱሬ ደግሞ የት ነው አላስተዋሉ። ሲያጨበጭቡ ማጨብጨብን አልደግፈውም። አውቆ ተረድቶ ተገንዝቦ ነው ማጨብጨብ። የሰውን ማንነት አውቆ ነው ማጨብጨብ። ዝም ብሎ ሲያጨበጭብ ማጨብጨብ፣ እኛ የሰርግ አድማቂዎች አይደለንም። እዚህ የተዳረም የለም። የመከራ ሰው ነኝ እኔ። በዚህ ሰከንድ ውስጥ ብዙ እየታሰበብኝ ያለው ሰው ነኝ። እንዲህ ወዲያና ወዲህ ወዲያና ወዲህ መስቀሉን ተሸክሜ ያለምንም ፍርሃት ኢየሱስ ክርስቶስን ስለያዝኩት ነው እንደ ልቤ ወዲያና ወዲህ የምንጎራደድ እንጂ ዘጠኝ የሚመከርብኝ ሰው ነኝ። አንዱን ሲያፈርሰው ሌላ ይተካል። እንደናንተ ስጋ ለብሻለሁ አይደል? የፈለገ ሞትም ቢሞጣ የፈለገ ሞት ይምጣ ብዬ እንጂ መኖር ብፈልግ አልኖርም ነበር። መኖር ብፈልግ ጥዬ እሄዳለሁ፣ ወይም ደግሞ ሌላ አማራጭ ወይም ደግሞ ማሩ ብዬ አብሬ መካድ እንደነሱ እንዴት ይደረጋል? መኖር ብፈልግ ለስጋዬ ብጨነቅላት እንዲው ለዋል ልደር ለምን ያለ እድሜ እሞታለሁ፣ ለምን ያለ እድሜ እንገላታለሁ ብል እንደ ጠላቶች ብርታት ግዴታ እንደነሱ አብሮ ሃይማኖት መካ አልክድም። እኔ የሥላሴ ባል የእናንተ አባት መቼም እንደ ስጋ ብቻዬን አይተወኝም እኮ። አንዱ ይክደኝ አንዱ ሌላው ይክደኝ ምንም የፈለገ ቢሆን እንዲያው ከምድር ላይ ሰው ጠፋኝ ብቻዬን አይተወኝም፣ እግዚአብሔር አይተወኝም። መንፈሳዊ ጀግኖችን እያስነሳ አብሮኝ ይገሰግሳሉ። በጽድቁ ጎዳና በእውነተኛው መንገድ የሚገሰግስ መንፈሳዊ ጀግና አላጣም። የዛለውን ክንድ አጠንክሩት ይላል ነቢዩ ኢሳይያስ ላይ። የዛለውን የደከመውን የዛለውን ጉልበት አጠንክሩት፣ የተዝለፈለፈውን ክንድ አበርቱት፣ አጽናኑት። ኢሳይያስ የደከማችሁ በእምነታችሁ የዛላችሁ ተስፋ የቆረጣችሁ አንድንም ያላችሁ እግዚአብሔር ሕያው ነው። አይዟችሁ መሐሪና ይቅር ባይ ለጋስ ነው የእኔና የእናንተ ጌታ። ድሃና ሀብታም አይለይም፣ አጭርና ረጅም አይፈልግም። ስደተኛ ነው፣ ባላባት ነው አይልም። የሁሉ ጌታ ነው። ስለዚህም እኔም እንደ ምስክር አቁሟል። ከሁሉ ከምድር ላይ ሁሉ የተናቅኩ የደካማ ከፊታችሁ ደግሞ የሁሉ እረኛ የእናንተ ሁሉ እረኛ አድርጎ አቁሞኛል ጌታዬ። ወንጌሉን የምናስተምረው እየተረጎምን በስራ ላይ ነው። ከሁሉ የተናቅኩ ድሃ ማነኝ? እኔ ነኝ። መሬት የለኝ፣ ርስት የለኝ፣ ደሞዝ የለኝም፣ ስልጣን የለኝም። በምድር ላይ ስደተኛ ነኝ። ስደተኛ ሰው ነው የሁላችሁ አባት አደረገኝ። የእግዚአብሔር ቸርነቱን እየውም አድንቀው። ይህን ኃያል አምላክ ይዤ ነው እንደ ልቤ የምኖረው። የመጣ ቢመጣ እንጂ ታምናችሁ አይምሰላችሁ። አትታመኑም። እሺ አይደለም እንዴ? ትታመናላችሁ? ብትታመኑ ቆይ እንታመናለን ነው። በጽባሕ ዘተናገረ ይደግም መሰል። ጠዋት የተናገረውን ከሰዓት በኋላ ይደግመው። ግልብጥ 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 ቸገረኝ ይቻላል። ምድራዊ ጥቅም ብቻ የሚቆጠር ሳንቲም ኃይሉ ላይ የበቀለ ትውልድ አላስተዋሉም። ማየትን ያያሉ አይመለከቱም፣ መስማትን ይሰማሉ አያስተውሉም። እንዳዩ ተመልክተው እንደሰሙም አስተውለው እንዳይመለሱ እንዳልምራቸው ይቅር እንዳልላቸው እንዳይፈወሱ የዚህን ሕዝብ ዓይኑን ጨፍን ጆሮውን ድፈን። ኢሳይያስ ምዕራፍ 6 ቁጥር 9 ነው። እኔ ጋር ናቸው ወገኖች። ለምሕረት ያልተጠራ ሰው፣ በስጋም ለምሕረት ያልተጠራ ሰው ከበሽታው እንዳይፈወስ፣ ከችግሩ እንዳይላቀቅ፣ ሰላም እንዳያገኝ፣ ሁልጊዜ በያዘው ክፉ መንፈስ ተጠልፎ ተጠምዶ ታስሮ እንዲኖር የተጣለ ትውልድ በነፍሱም እንዳይጸድቅ፣ የእግዚአብሔር መንግሥት እንዳይወርስ፣ እውነትን እንዳይረዳ፣ አንድ ጊዜ ከተፈረደበት እግዚአብሔር እንኳ አይፈርድም። በራሱ ከፈረደ አይቶ አይመለከትም፣ ሰምቶም አያስተውልም። አሁን ይሄ የሚነበብ ወንጌል ከጆሮ አይገባም። ዳን አላለው፣ ተጠቀም አላለው፣ ጽድቅ አላለውም። እና እንዲህ አሁን እግዚአብሔር መንግሥት እየተሰበከ በተቀደሰው ተራራ ላይ ሽፍታና ወንበዴ በነበረበት ቦታ ላይ ጸጥ ረጭ ብሎ የዓለም ሕዝብ የቀበሌ አይደለም፣ የወረዳ አይደለም፣ የዞን አይደለም፣ የክልል አይደለም፣ ዓለም አቀፍ ሕዝብ እየተማማረበት ባለበት በተቀደሰው ተራራ ላይ ዳን ያላለው ሰው ይህን ቃል አይሰማም። ኃጢአተኛ የእግዚአብሔርን ክብር እንዳያይ ያርቀዋል ይላልና ኢሳይያስ ምዕራፍ 26 ቁጥር 9 ላይ። ኃጢአተኛውን ሰው፣ የማይድነውን ሰው፣ የማይጠቀመውን ሰው ወንጌል ቢነበብ፣ ድውይ ቢፈወስ፣ አጋንንት ቢጫድሩ አይመለከትም። የሚመለከት ሳንቲም፣ የሚመለከት የሆዱን ነገር፣ የሚመለከት የልብሱን ነገር፣ ስጋዊ ነገር ነው የሚመለከት። ጽድቅን፣ በጎ ነገርን፣ የእግዚአብሔር መንግሥት አይመለከትም። ለምን? እንዳይድን፣ እንዳይጸድቅ፣ እንዳይፈወስ። እኔ ጋር ናችሁ? ማቴዎስ ወንጌል ምዕራፍ 13 ቁጥር 14 ላይ ወንጌላዊ ማቴዎስ ደግሞታል። ጌታ ኢየሱስ ክርስቶስ ተናግሮታል። ኢሳይያስን እንደ መነሻ አረገና ማየትን ያያሉ አይመለከቱም፣ መስማትን ይሰማሉ አያስተውሉም፣ እንዳይመለሱ፣ ንስሐ እንዳይገቡ፣ እንዳይፈወሱ ይህን ሕዝብ ጆሮውን አደንቁር፣ ዓይኑን ጨፍን። ከእንዲህ ያለው መከራ ያወጣን እግዚአብሔር። ለምን ይሆን አሁን በየቋንቋችን ወንጌል ተተርጉሞልናል። በየቋንቋችን ሰባኪዎች አሉ። በየሀገራችን ዘማሪዎች አሉ። በቴሌቪዥን መስኮት የእግዚአብሔር ቃል ይሰበካል። ለምንድን ነው ያልተመለስነው? ለምንድን ነው ወደ ጌታ ያልቀረብነው? ለምንድን ነው ከደባል ሱሳችሁ ንስሐ ያልገባችሁ? ለምንድን ነው ከድፍረት ኃጢአት፣ ከልምድ ኃጢአታችሁ ይቅርታ ያልጠየቃችሁ? ሁልጊዜ የሰውን ክብር መቀነስ፣ ሁልጊዜ ድሃ ማንገላታት፣ ሁልጊዜ ሰራተኛ ደሞዝ መቀማት፣ ሁልጊዜ የትዳር ጓደኛን ማሳደድ፣ መካድ፣ ይህ ሁሉ ለምን ነው? ተምረን ያልተመለሰ ያልተጠቀምንበት ለምን ነው? ይቅር ይበለን እግዚአብሔር አምላክ። አላስተዋሉም። ደቀ መዛሙርቱ አላስተዋሉም። ቢታንያ ቤተሳይዳ ሂዱና ፈታችሁ አምጡልኝ፣ ሁለት አህዮች ታገኛላችሁ፣ አህያዋን ከውርንጫዋ ጋር ታገኛላችሁ፣ ፈታችሁ አምጡልኝ አለ ጌታ። ሄዱና እንደተባሉት አህያይቱ ከውርንጫዋ ጋር ታስራ ያገኟት። ሲፈቱ ባለቤቱ ለምን ነው የምትፈቷቸው አለ። ልክ ነው፣ ባለቤት ነውና ለጌታ ያስፈልጉታል ሲሉ ማንም ሊከራከራቸው አልፈለገም፣ ለቀቁላቸው። አህያይቱን ከውርንጫዋ ጋር ወሰዱና ልብሳቸውን አነጥፈው እንኳንስ ጌታ ኢየሱስ ክርስቶስ ሰማይና ምድርን የፈጠረ የድንግል ልጅ ቅድመ ዓለም ያለ እናት ከእግዚአብሔር አብ የተወለደ፣ ድኅረ ዓለም ያለ አባት ከድንግል ማርያም በድንግልና ጸንሳ በድንግልና የወለደችው፣ ሰማይና ምድር የማይችሉት፣ ተራራ የሚሰነጠቅለት፣ በመብረቅና በነጎድጓድ መካከል መንገድ ያለው፣ ደመናም የእግሩ ትቢያ የሆነ፣ ሰውና መሬት ፈጥሮ የሚገዛ፣ ማዕበሉን ጸጥ የሚያደርገው የኔ ጌታ፣ የድሆች አምላክ፣ ንጉሠ ነገሥት፣ አምላከ አማልክት፣ የሰራዊት ጌታ። ኧረ ስሙ ብዙ ነውና በአጭር ጊዜ ጠርቼ ጠርቼው አልጠግበውም። ለምን? አድርጎልኛልና እመሰክርለታለሁ። ውሎልኛልና ድሃውን በፊታችሁ አቁሞኛልና ገናም እጮኻለሁ ገና ወደ እንደዚህ ነው። የት ላይ ነው የደረስነው? በዮሐንስ ወንጌል ምዕራፍ 12 ቁጥር 15 ደርሰናል። ፈታችሁ አምጡልኝ። ፈተው አመጡለትና ልብሳቸውን በአህያይቱ ላይ ጭነው፣ ቅድም አሁን ልብሳቸውን ሲያነጥፉ ነበር። ማርያም ዮርዳኖስ፣ ወንቅሸት ቅዱስ ገብርኤል። መጽሐፍ ቅዱስን ማንበብና ወንቅሸትን መመልከት አንድ ነው። ያነበባችሁትን መጽሐፍ ቅዱስ በተግባር ታዩታላችሁ። አይደለም እንዴ? ሰርቶ ማሳየት ነው እኮ፣ መለፍለፍ መጮህ አይደለም። እንዲህ ወዮልህ እያሉ መጥቀስ አይደለም። ሰርቶ ማሳየት ነው ክርስትና ማለት፣ መምህርነት ማለት፣ ባይታዊነት፣ ምንኩስና፣ ክህነት ማለት ሰርቶ ማሳየት ነው። መጮህ ብቻ አይደለም። በጣት የማይነኩትን በሰው ትከሻ መተብተብ መጫን አይደለም። ያስተማሩትን በስራ ላይ መተርጎም። ጌታችን ኢየሱስ ክርስቶስ ያስተምራል፣ ይሰራል። ስለ ትሕትና ስለ ፍቅር ያስተምር ነበር አይደለም? ደቀ መዛሙርቱን እግራቸውን አጠበና እርስ በርሳችሁ ተጣጠቡ አላቸው። ሰርቶ ማሳየት ማለት ይሄ ነው። የእኛ ጌታ ሰርቶ ነው ያሳየን። ስለዚህ በአህያይቱና በውርንጫዋ ላይ ሆነው ከደብረ ዘይት ተራራ ወደ ኢየሩሳሌም 75 ሜትር ከፍታ ያላት ከኢየሩሳሌም ቤተ መቅደስ ወደ ምስራቅ የምትገኝ ደብረ ዘይት ተራራ በዓይኔም አይቻታለሁ፣ በመጽሐፍ አንብቤዋለሁ። ከተወለድኩበት አጥቢያ ቤተ ክርስቲያን ሄጄ መሳለም የማልችል ድሃ ኢየሩሳሌምን የውሃ መንገድ አድርጎልኛል ጌታዬ፣ ክብር ይመስገን። መዋረዴን እነግርሃለሁ፣ ከፍታዬንም አብሬ አበስርሃለሁ። ድሃ ነኝ እልሃለሁ አይደለ? ከዛ በኋላ ነው ከፍታዬን እነግርሃለሁ። እንደተዋረድኩ ስላልቀረሁ ድህነቴ አያሳፍረኝም። ይሄ የኔ ስብከት። ክቡራን የተዋሕዶ ልጆች፣ ጌታችን ኢየሱስ ክርስቶስ በአህያይቱና በውርንጫዋ ላይ ሆኖ አንቺ የኢየሩሳሌም ልጅ ደስ ይበልሽ፣ አንቺም የይሁዳ ልጅ እጅግ ደስ ይበልሽ፣ እነሆ ንጉሥሽ ጻድቅና ትሑት ሆኖ በአህያይቱና በአህያይቱ ግልገል በውርንጫዋ ላይ ወደ አንቺ ይመጣል። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ነቢዩ ዘካርያስ የተናገረውን ጌታ በተግባር አሳየው። ንጉሥሽ ቸር ይቅር ባይ ትሑት ሆኖ ሰረገላ የሚጫንለት፣ ፈረስ የሚጫንለት፣ በመብረቅ በነጎድጓድ መሄድ የሚችል ጌታ፣ ሁሉን ማድረግ የሚችል ጌታ ትሑት ሆኖ በአህያይቱና በአህያይቱ ግልገል በውርንጫዋ ላይ ወደ አንቺ ይመጣል። ደስ ይበልሽ ኢየሩሳሌም ሆይ ነበር የተባለ። በዛሬው ዕለት ሆሳዕና ብለን በምናከብረው ዓመታዊ በዓል የነቢዩ የዘካርያስ ትንቢት ነው የተፈጸመው። አንቺ የኢየሩሳሌም ልጆች፣ የኢየሩሳሌም ደናግሎች ደስ ይበላችሁ፣ እልል በሉ። የተባለው ይፈጸም ዘንድ በዛሬው ዕለት ጌታ ሰማይ መንበሩ ነው፣ ምድርም የእግሩ መረገጫ። ሰማይ መንበሬ ነው፣ ምድርም የእግሬ መረገጫ ናት።
የምትሰሙልኝ ቤት ምን አይነት ነው? ኢሳይያስ ምዕራፍ 66 ቁጥር 1። በወርቅ ብንለብጠው በብር ብናሳምረው ለእሱ ማደሪያ መስራት እሱ ለእኛ ማደሪያ ሊሰራ እንጂ የእኛ አቅም አይወስነውም። የጌታን አምላክ የአምላክነቱን ስራ አይወስነውም። እኔም ቤተ ክርስቲያን ስሰራ ድህነቴን አንተ ታውቃለህ፣ ስደተኛነቴን አንተ ታውቃለህ። አንገቴ መግቢያ ጎጆ መስራት የማልችል ሰው ይሄን ስሰራ ግን ጌታዬ ሆይ እንድትቀበለው ማደሪያ እንድታደርገው ድውያን እንዲፈወሱበት። አንዳንዶች ደግሞ በልክ ቤተ ክርስቲያን ይሰራል። ኧረ ውርደት! ግራ የተጋባው ትውልድ በልክ የሰውን ስም ለማጥፋት፣ አንዱን ክብር ለመቀነስ፣ አንዱን ሰላም አዳሪ ለማሳደድ፣ ህብረተሰቡን ለመቀስቀስና በአንዱ ላይ በልክ መፍጨርጨር። እግዚአብሔር ቤትን ካልሰራ አናጢዎች ከንቱ ይደክማሉ። እግዚአብሔር ሀገርን ካልጠበቀ ጠባቂዎች ከንቱ ይተጋሉ። መዝሙር 126 ቁጥር 1 የተጻፈው ማይነው ነበር። ተማሩ፣ ከእምነት ውጭ ናቸው፣ ሃይማኖት የላቸው። ውሸት፣ ሃይማኖት የላቸውም። ቀናት ይወስኗቸዋል። ነገ በቀን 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 ለውጥ ወራት ሳይቆጠሩ ሃይማኖቱን ሲክድ ይታያል። እንዲህ አይነቱ ስርዓት አፍራሽ፣ በስም አዳሪ፣ አታላይ አላስተዋሉም። እኔ ጋር ናችሁ ወገኖቼ? አላስተዋሉም። ለእግዚአብሔር ቤት ለመስራት እኮ ተጠንቅቆ ነው። ለእግዚአብሔር መባህን ወደ ቤተ መቅደስ ለማግባት ወደ ቤተ ክርስቲያን ወደ ቤተ መቅደስ ብትሄድ ይላልና ከወንድም ጋር ተጣልተህ እንደሆነ መጀመሪያ ተመልሰህ ታረቀው። ወንድምህን ታረቀው፣ ባልንጀራህን ታረቀው፣ የበደልከውን ካስ፣ መስዋዕት እንዲያደርግልህ መባህን እግዚአብሔር እንዲቀበልልህ ይቅር በል ነው ያለ። ልብህን በነገር አጥቁረህ ልብህን በተንኮል ቋጥረህ የሰው ቤት እያፈረስክና የሰው ክብር እየቀነስክ ለሽማግሌው፣ ለካህኑ፣ ለነቢዩ፣ ለባሕታዊው ክብር ሳትሰጥ አንተና አንቺ እያልክ እየተሳደብክ ቤተ ክርስቲያን እሰራለሁ እኔ እንጃ እኔ እንጃ ብዬ ነው የምተው። ቤተ ክርስቲያን መስራት ልብን ንጹሕ። እኛ የኢየሱስ ክርስቶስ መቅደሶች፣ የመንፈስ ቅዱስ ማደሪያዎች እኛ ነን እኮ። ቤተ መቅደስ እኛ ነን። አንትሙ ታቦት። የእግዚአብሔር ማደሪያ ትሆኑ ዘንድ መንፈስ ቅዱስ እናንተን ቤተ መቅደስ አድርጎ ማንም አለ የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር ያፈርሰዋል። ይሄን ንጹሕ አካልህን፣ ይሄን የተቀደሰ አካልህን፣ ይሄን የመንፈስ ቅዱስ ማደሪያ በነገር፣ በትዕቢት፣ በኃጢአት፣ በዝሙት ብታረክሰው እግዚአብሔር ያፈርሰዋል። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እና 20 ላይ፣ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ፣ በሁለተኛ ቆሮንቶስ ምዕራፍ 12 ምዕራፍ 6 ቁጥር 14 ላይ እናንተ የእግዚአብሔር ማደሪያ ቤተ መቅደስ ናችሁ ተብለናልና ልዩ ቤተ መቅደስ መንፈስ ቅዱስ የሚያርፍበት ቅዱስ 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 ብለን የምናገለው አገልግሎት መንበረ ጸባዖት የሚገባ ደመና ሰንጥቆ የሚሄድ እኛ የእግዚአብሔር ያከበረን ሰዎች ነበር። መጀመሪያ ከማንኛውም በጎ ስራ ሁሉ ለሰው ክብር መስጠት ነው። ስራችሁ እንዲያደርግ ከፈለጋችሁ በሬ አርዳችሁ ብትዘክሩ፣ በሬ አርዳችሁ መስዋዕት ብታቀርቡ ወንድምን አክብር መጀመሪያ። በማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ ነው። መባህን ወደ ቤተ መቅደስ ብትወስድ ከወንድም ጋር ተጣልተህ ከሆነ መጀመሪያ መስዋዕቱን መባውንን አኑረውና ወደ ቤተ መቅደስ ሳትደበልቅ ያን የኃጢአት ገንዘብ ሳትደበልቅ መጀመሪያ ወንድምህን ይቅር ብለህ ተመለስ። ከወንድም ጋር ከታረቅ በኋላ መባህን አስገባ። ስጦታችን የሚያደርግልን በንጹህ ልቦና ነው። እሺ ወገኖች፣ የተጭበረበረ ገንዘብ አይቀበልም የኛ ጌታ። ሊበላው ነው እንዴ? ሊጠጣው? እናንተ እኮ ልትበሉት ነው እኮ የተሰረቀ ገንዘብ የምትቀበሉ። እናንተ እኮ ልትበሉት ልጅ ልታሳድጉበት ባለቤቴ፣ ሚስቴ፣ ልጄ የተባባላችሁ እኮ የተሰረቀ ገንዘብ የምታግበሰብሱ። የእኛ ጌታ አይበላው አይጠጣው። እንኳን እሱን የበረሃው መናኛ አልበላው አልጠጣው ምን አገባኝ? ለሆዴ ስለማላስብ እኮ ነው ንጽሕናዬን ጠብቄ የምኖረው። ይህ ሁሉ ሕዝብ እያገለገልኩ በፀሐይ ላይ መከራ እያየሁኝ ያለ ዕድሜ እንዲሁኝ እየተሰቃየሁ አምጣ ደግሞ በ10 ብር እንደሌላው ጸበል ቦታ ምልቅ እንዳይመስልህ የበረሃው መናኛ። በገንዘባም ብንተማመን እንደ ሌላው ጸበል ቦታ በ10 ብር ነው የምለቅህ እንዴ? በ100 ብር ነው የምለቅህ? በሺህ የሚቆጠር ብር የማስከፍል ለምን? እውነተኛ አገልግሎት ነው የማገለግል።
እውነተኛ የመንፈስ ቅዱስ አገልግሎት እንከን የሌለበት፣ አድሎ ብሔር ቋንቋ የማይለይ፣ ድሃና ሀብታም የማይለይበት፣ ደካማና ብርቱ የማይለይበት እውነተኛ አገልግሎት ስለማገለግል ግጥጥ ወጥጥ አድርጌ ነበር የምሸኝህ። በነፃ መሆኑ ተመስገን። አይደለም? በነፃ እኔ በገንዘብ አገልግሎቴን ብተምነው ነው እንዲህ የምንላቀቅ እንደዋዘ ራስህን ብትሰጠኝ አይጠቅምም። ታዲያስ የኔ አገልግሎት የኔ ስራ በረሃ ከስክሶ፣ ድንጋይ አለት አፍርሶ፣ በረሃ አቅንቶ እንዲህ ታሪክ ሰርቶ መጠበቅ በ20 ብር፣ በ30 ብር፣ በ1000 ብር ተላቀልት ተላቀልት እንደው ዝም ብለህ ንግሥት ተሳልመህ መሄድ መልካም ነው። እኔም አልቆጣጠርህ አንተም አትቆጣጠረኝ። ይሄ ነው እንጂ በገንዘብ ቢተመን የኔ አገልግሎት ክፍያው የሚበቃው እንዳይመስላችሁ። ለምን ምንድን ነው የሚለውና ሮሜ ምዕራፍ 8 ቁጥር 18 ላይ እነሆ አለ ቅዱስ ጳውሎስ፣ በሰማይ የምናገኘው የዘላለም ክብራችን በዚህ ዓለም ከምንቀበለው መከራ ጋር ከራቡ፣ ከበሽታው፣ ከድካሙ፣ ከጠላቱ፣ ከፈተናው ሁሉ ጋር ቢመዛዘን እንደ ኢምንት ነው። በዚህ ዓለም የምንቀበለው መከራ እንደ ኢምንት ነው። በወዲያኛው ዓለም የምናገኘው ጸጋ ወሰን፣ ደሞዝ ልክ የለውም። ስለዚህ እኔ የማገለግላችሁ አገልግሎት ስለ ጽድቅ ነው፣ በገንዘብ አይደለም። አላስተዋሉ። ለማስተዋል ያብቃችሁ። ለማስተዋል ያብቃችሁ። ርዕሳችን አላስተዋሉም። በዛሬው ዕለት የሚከበረው ዓመታዊ በዓል ከደብረ ዘይት ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተራራው ሲወርድ በአህያይቱና በግልገሏ ላይ ሆኖ አይሁድ፣ ሕፃናት፣ ሽማግሌዎች ሁሉ ሆሳዕና በአርያም እያሉ እያመሰገኑ እየዘመሩ እልል እያሉ ይቀበሉት ነበርና አልዓዛርን የ4 ቀን ሬሳ ከመቃብር ያነሳ፣ ከእናቱ ማኅፀን ዕውር ሆኖ የተወለደውን ዓይን የሰጠ፣ የ38 ዓመት በሽተኛ አልጋ ተሸክመህ ያለ ጌታ ድንቅ ስራውን አዩና ሆሳዕና በአርያም የዳዊት ልጅ ኢየሱስ ክርስቶስ እያሉ ልብሳቸውን እያነጠፉ፣ ዘንባባውን እየቆረጡ፣ ቅርንጫፍ ልምላሜውን እየቆረጡ እንኳን አንተ አንተ የተቀመጥክባት አህያም አቧራ አትንካ የሚሉት ነበርና በዚህ ጊዜ እኔና እናንተን አሁን እንዲህ ክምችት ብለን ስንታይ የቀና ሰይጣን በወረዳው፣ በቀበሌው፣ በተለያየ ቦታ ቅንት ያለ ሰይጣን አይጠፋም። አይደለም? አይደለም? መናኸሪያው ላይ ሆኖ፣ መናኸሪያው ላይ ሆኖ ሽፍታ አለ፣ ወንበዴ አለ፣ አትሂዱ የሚል ሰይጣን አይጠፋም መቼም። አባ ዮሐንስ ሞተዋል። አባ ዮሐንስ ጋር ሞት ጋር ምን አያያዘው ወንቅሸት? ብሞትም ጸበሉ አይከለከልም። አይ ሰይጣን፣ ሰይጣን እኮ መጥኖ አይናገርም። ሙተዋል፣ ታስረዋል። የበሬ ሌባ ልጅ እሱ እንኳን በሬ እየሰረቀ ዝም እንደልቡ ይኖራል እንኳን። አባ ዮሐንስ ታስረዋል። ምን ነው የሚታሰር? ስለ ጽድቅ ጴጥሮስም ታስሯል። ስለ ጽድቅ ጳውሎስም ታስሯል። ስለ ጽድቅ ጌታ ኢየሱስ ክርስቶስም ታስሯል። ሰባት ስምንት ጊዜ ብከረችም እስራት አይደለም። ሰርቄ አልገኝም፣ ቀጥፌ አልገኝም፣ ባለቧልታ አልገኝም። እኔ ሥላሴ እኔ አባታችሁ ታሪክ ስሰራ ነው የምገኘው። ሳደርግ ማውራት አይደለም እኮ፣ መታሰር እኮ መታሰር፣ ሐዋርያት ታስረዋል፣ ጌታ ታስሯል። መታሰር አይደለም ወሬው እኮ፣ ምን ሲያደርጉ ነው የታሰሩ? በረሃ ሲያቀኑ፣ ድውይ ሲፈውሱ፣ ዕውሩ ሲበራ፣ አንካሳው ሲዘል፣ ሽባው ሲዘል አይደለም እንዴ? ስለ ወንቅሸት ያውም ደግሞ ከተወለድኩ አንስቶ እጄን የጨበጠኝ የለም እስካሁን ድረስ። ታወራላችሁ እንጂ እጄንም የጨበጠኝ እንኳን እጄን መጨበጥ ከፊቴ ቀርቦ ያናገረኝ የለም። ይፈክራል። ታባቱ ይሄ መነኩሴ እንዲያው አላውለውም አላሳድረውም ይላል። ከመንገድ ያገኘው ጤና ይስጥልኝ አባታችን ይባርኩኝ። የኔ ግርማ ሞገስ እንደዚህ ነው። ዲያብሎስን የሚያርበደብድ መንፈስ ነው የተሰጠሁት እኔ። እንደምን ቆያችሁ? እንደምን አረፈዳችሁ? ሳያችሁ እንደው የምትወዱኝ ይመስለኛል። ሳያችሁ አይደለም ሁሉ ደስ ይላል።
እኮ ነው። በዓለም የትም ፈልጋችሁ የማታገኙ ስጦታ እኮ ነው። በሰው መወደድ አይደለም እንዴ? አምስት ልጆች ወልደህ አምስቱ እንኳን አይወዱህም። አንዲቱ እናቴን ይላል እኮ እንዲህ ወደዳችሁ እኮ እንዲህ ያሳደጋችሁ እናቱን ይወዳታል። እሱም እንጂ አባትየው ደግሞ ያ ልጅሽ መጣልሽ ይላል። አልተቀበለውም። አሁን አቋርጦ ትምህርት ቤት ዝም ብዬ እንጂ ነገሩ ወደ ዓለሙ ጣጣ ስገባ ብዙ ነገር ምስጢር እገልጽላችኋለሁ። የዚህ ዓለም ተንኮል። እናንተ ግን ሁላችሁ ወደዳችሁ። የሚገርም ጉዳይ ነው። ልዩ ሀብት፣ ልዩ ስጦታ ነው። ያ ከደብረ ዘይት ተራራ የወረደው ኢየሱስ ክርስቶስ ቅድም ሶስት ጊዜ መቅደሱን እንደዞር ነው። ሶስት ጊዜ በአህያዋና በግልገሏ ላይ ሆኖ ሆሳዕና ማርያም እየተባለ ቤተ መቅደሱን ዞረ። ቤተ መቅደሱን ሲዞር መልካም ነገር አላገኘም፣ ጥሩ ነገር አልጠበቀውም። በአርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ከደብረ ዘይት ተራራ ብንወርድም ሕዝቡ ስርዓቱን ጠብቆ እየዘመረ እልል እያለ እያጨበጨበ እያሸበሸበ የተቀበለን። ክብሩ ምስጋና ለጌታ። አላስተዋሉም። ታዲያ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ መዝሙር 8 ቁጥር 2 ላይ ከሚጠቡትና ከሕፃናት ምስጋናን አዘጋጀ። ሆሳዕና ማርያም እየተባለ ጌታ እየተመሰገነ ሶስት ጊዜ ቤተ መቅደሱን ከዞረ በኋላ ከሚጠቡት ከሕፃናት ምስጋና ወደ ሉቃስ ወንጌል ልመለስላችሁ። በሉቃስ ወንጌል ምዕራፍ 19 ቁጥር 40 ላይ እንዲህ ይላል ወንጌላዊ ሉቃስ ለየት አድርጎ ጽፎታል። እንዲያ ሆሳዕና እያሉ እያመሰገኑ አይሁድ ሕፃናት ታምራት አይተዋል። ሙታን ሲነሱ፣ ዕውራን ሲበሩ፣ አንካሶች ሲዘሉ ተመልክተው እውነተኛ ጌታ የዳዊት ልጅ እያሉ ሲያመሰግኑ፣ ካህናት ግን ሽማግሌዎች ግን በሸቃቸው። ይህ ዝም በሉ በላቸው። እንዲህ ይህን ያህል ምስጋና ምንድን ነው አሉት ጌታ። ዝም በሉ፣ ይህን ያህል ጩኸት ምንድን ነው? ልብሳቸውን ያነጥፉልሃል፣ ሆሳዕና ይሉሃል። ምንድን ነው ይህን ያህል ጫጫታ? ዝም በሉ። እንዲህ ሁልጊዜ ምስጋና አይወዱ፣ አለመታደል ቢደንቅ አይወዱ። ጌታ ግን እንዲህ አለ፣ ክፉ አልመለሰም። እነሱ ዝም ቢሉ የቢታንያ ድንጋዮች ያመሰግኑኛል። ያን ጊዜ በቢታንያ ዙሪያ ያሉ ድንጋዮች ሆሳዕና ማርያም እያሉ እንደ ሰዎች አመስግነዋል በዛሬው ዕለት። ታዲያ አንበሳሜ ብሄድ፣ ጎጃም ብሄድ፣ ማርቆስ፣ መተማ፣ መቀሌ ብገባ፣ ድሬዳዋ ብሄድ፣ ሐረር ብሄድ፣ በእውነቱ ህዝቡ አውስትራሊያ፣ አሜሪካ፣ ጣሊያን፣ ሚላኖ፣ ጀርመን ብሄድ ህዝቡ በደስታ ከኤርፖርት ጀምሮ የሚቀበለኝ ጠብቋቸው ተብዬ ነው እንዴ? አክብሯቸው ተብዬ ነው? እነሱ ዝም ቢሉ የቢታንያ ድንጋዮች ያመሰግናሉ። ከእናቴ ማህፀን ስለተጠራሁበት ነው። ከእናቴ ማህፀን ስለተጻፍኩበት ነው። እና ይሄ የነፃ ፍቅር ስለሆነ እንዲህ አይነቱ ፍቅር ደግሞ የትም ብትፈልጉት የማታገኙ ስለሆነ አብሮ ያቆየ። ለጸሎት እንነሳ። እንደምን ቆያችሁ? አሁንም ስሙ ይቀደስ የጌታችን የመድኃኒታችን ኢየሱስ ክርስቶስ። ርዕሳችን አላስተዋላችሁም። ምናልባት የምትሄዱ ካላችሁ ለማጠቃለል ያህል ይሄ ወንጌላዊ ዮሐንስ እንደጻፈው ይህ ሁሉ ሲሆን ሆሳዕና በአርያም እያሉ ሲያመሰግኑት፣ አይሩግ ሕፃናት ልብሳቸውን ሲያነጥፉለት፣ ዘንባባው ሲነጠፍ፣ አህያይቱ ተጭና በአህያይቱ ውርንጫ ላይ ቤተ መቅደሱን ሲዞር አላስተዋሉም ነበር ደቀ መዛሙርቱ። ይጠቅልል በአራት ነጥብ ለምን እንደሚደረግ። እናንተም አሁን የኔ ሁኔታ ታስተውሉ ይሆን? እኔስ የእናንተን ነገር አስተውላለሁ? ለማስተዋል ያብቃን ወገኖች። ዝም ብሎ እኮ በእሳት መካከል መጓዝ እኮ ነው የኛ ነገር። ገረው ገረው እኮ ነው እኮ የኛ ነገር። ማስተዋል እኮ አልቻልንም። የማይነካውን ስንነካ፣ የማይጨበጠውን ስንጨብጥ፣ የማይደፈረውን ስንደፍር። ኧረ ለማስተዋል ያብቃን እግዚአብሔር። ትምህርቱን ኋላ አጠቃልለዋለሁ። አብሮ መኖር ሁሉ መኖር እንዳይመስላችሁ፣ ማመዛዘን ማወቅ ያስፈልጋል። ሐዋርያት ይህ ሁሉ ሲደረግ ከቢታንያ፣ ከቤተ ሳይዳ፣ ከቤተ ፋጌ ማለት ከደብረ ዘይት ተራራ ወርዶ በአህያይቱና በውርንጫዋ ላይ ቤተ መቅደሱን እየዞረ ቅጠሉ ዛፉ እልል እያለ እያመሰገነ ሕዝቡ እልል እያለ ሲያከብሩት ደቀ መዛሙርቱ ግን አላስተዋሉም ነበር። መጨረሻ ላይ ግን ጌታ ከተነሳ በኋላ አንቺ የኢየሩሳሌም ልጅ ሆይ እጅግ ደስ ይበልሽ፣ እነሆ ንጉሥሽ ጻድቅና ትሑት ሆኖ በአህያይቱና በውርንጭላይቱ ላይ ወደ አንቺ ይመጣል የተባለው የትንቢቱ ቃል እንደተፈጸመ ተገነዘቡ። አዎ፣ አስተምሬ አስተምሬ በአራት ነጥብ መዝጋት አለብኝ። በኋላ ከተነሳ በኋላ ተገነዘቡ። በዕለቱ ግን አላስተዋሉ። ዝም ብለው አብረው ያመሰግኑ ነበር እንጂ፣ አብረው ዘንባባ ያነጥፉ ነበር እንጂ አላስተዋሉ። ዛሬም በአድያመ ዮርዳኖስ ወንጌል ቅዱስ ገብርኤል አንድነት ገዳም የሚደረገውን ነገር ለማስተዋል ያብቃችሁ። ጤናችሁን ይስጣችሁ። አንሳችኋል፣ ያብዛልን። አዎ፣ ሌላ ቦታም ሌላ ከተመቻቸ መንግስትን አስፈቅጄ ይሄን ከጠበበ ሌላ ቦታ አመቻቻለሁ። ብቻ አፈር እስካልገባው ድረስ እኔና እናንተን የሚለየን የለም ወገኖቼ። ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ሁኑ። አስሮ ተብትቦ ትዳር እያፈረሰ፣ ልጅ እየበተነ፣ ከስራ እያፈናቀለ፣ ሀገር ወደ ሀገር እያሰደደ ያስጨነቃችሁ መንፈስ አሁን በተወጋ ጎኑ በፈሰሰ ደሙ በእሳት ሰንሰለት አስሮ ወደ ሲኦል ይጣልላችሁ። ለምትሄዱ መንገዳችሁን የቀና አድርጎ ሰላም ያደርሳችሁ። ለምትሄዱ ከቤታችሁ ሰላምና በረከት ይቆያችሁ። የብዙዎችን እኮ ውጤት እየሰማሁት ነው። ተሳልመን ከሄድን በኋላ፣ ወንቅሸት ደርሰን ከሄድን በኋላ ቤታችን ፍቅር ሆነ ይሉኛል። ያለኝ ጥጋብ ሰላም ሆነ፣ ጤና አገኘ፣ ግርማ ሞገስ፣ በሰው ዘንድ ተወዳጅነት አገኘን ይሉኛል። ለምትሄዱ ቤታችሁን በበረከት ሞልቶ ይቆያችሁ። አብረን ለምንቆይ ደግሞ ሕማማቱን መከራውን አብረን እያነባን ለምንቆይ ደግሞ መንፈስ ቅዱስ በላያችን ይደርልን። በስደት ያሉትንም አብረው ከኛ ጋር እንዳሉ ሁሉ እንባችን፣ ቁመታችን፣ ጩኸታችን ይድረሳቸው። በእኔ ዘንድ አበሻ ፈረንጅ የለም፣ ሥጋ የለበሰ ሁሉ ደቂቀ አዳም በአጠቃላይ በዓለም ዙሪያ ያሉትን የሞቱትን ነፍሳቸውን ይማርልን። በበረሃ በእሳት በባህር የተቃጠሉትን ካህናት ሳይጸልዩላቸው ስርዓት ሳይፈጸምላቸው የሞቱትን ሁሉ ነፍሳቸውን ይማርልን። የታመሙትን ምሕረት ይላክልን። ይህን ገዳም እስከ ምጽአት አይፍታብን። እኔን ከእናንተ እናንተን ከእኔ አይለየን። ዛሬ በሰንሰለታማው ተራራ አንድ ሆነን እንዳመሰገነ በመጨረሻ የፍርድ ቀን በሰማያዊት ኢየሩሳሌም በጽዮን ተራራ አብሮ ለመኖር ያብቃን። አትርሱኝ፣ አደራ አትርሱኝ። ይህን ገዳም በሽንገላ በተንኮል በድፍረት የሚያነሳውን አንደበት ድዳ ያርግልን። ይህን ገዳም እስከ ምጽአት አይፍታብን። አሁን ከቆምኩበት አንስቶ በዚህ በቀበሌያችንና በወረዳ በዞን ይህን ገዳም በስርዓቱ በትህትና በፍቅር በቃል ኪዳናቸው ጠብቀው የሚያገለግሉትን ዘራቸውን ይባርክልን። አባታችን መድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ለዘላለሙ አሜን። እግዚአብሔር
አርእስቲክሙ ኀበ እግዚአብሔር አምላክነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጃት ቤዛም የሆንካት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ማደሪያ ትሆን ዘንድ የጠራሃት ቅድስት በምትሆን ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር የሠራነውን ማይሰራ እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኵት